አጭርና ያደፈ ልብስ ለብሶ ወደ ቤተ ክርስቲያን መሄድ ክልክል ነው። አይቻልም። በቃ አጭር ሲባል ቁምጣ መሆን አይጠበቅበትም። ማንኛውም አጭር ቀሚስም ይሁን ሱሪ ለወንድም ለሴትም፣ ያደፈ ልብስ ለሴትም ለወንድም፣ ረዘም ያለና ንጹህ ልብስ ለብሶ መሄድ ያስፈልጋል ይላል። ለማንም ነው አጭር። በነገራችን አጭር ልብስ ሲባል ሱሪ ብቻ ማለት አይደለም። ሸሚዛችን ጭምር ሙሉ እጅጌ መሆን አለበት። ቲሸርታችን ራሱ ሙሉ ልብስ መሆን አለበት። ሱሪ ከታች ብቻ ከወገብ በታች ብቻ ማለት አይደለም። ልብሳችን ንጹህ መሆን አለበት። ቤተክርስቲያን ሲመጣ ሲጀመር ነጭ በነጭ ነው የሚለበሰው። ከሌለን ያችን ያለችን ልብስ አጥበን መሄድ አለብን። ያደፈ ልብስ አይቻልም። አጭርና ያደፈ ልብስ ክልክል ነው። በቃ ክልክል ነው ከተባለ ክልክል ነው። ቃሪያ ሱሪ ሚጥሚጣ አያስፈልግም። አሁን ማንኛውም የሰውነት ቅርጽ የሚያሳይ ልብስ መልበስ አይቻልም ከተባለ ቃሪያ ሱሪ ይቻላል አይቻልም? ሚጥሚጣ ሱሪ የሚባል ነገር መግባት፣ ቤተክርስቲያን በየቡቲኩ እየዞረች ይሄ ልብስ ይለበሳል፣ ይሄ ልብስ አይለበስ ማለት የለባትም። Parameter አለ፣ ተቀምጦልሃል። በቃ አጭርና ያደፈ ልብስ አትልበስ። አጭር ቀሚስም ይሁን፣ አጭር ሱሪም ቁምጣም ይሁን፣ አጭር ካልሲም ይሁን፣ አጭር ሸሚዝም ይሁን፣ አንተም ደረትህን ገልብጠህ በፓካውት እንድትመጣም አልተፈቀደልህም። አንቺም በሚኒ ልብስ እንድትመጪ አልተፈቀደም። ስለ ልብስ ሲወራ ሴቶች ላይ ነው ሮጠን የምንሄደው፣ ወንድንም ይመለከታል ይሄ። አንዳንድ ወንድ እኮ ቁምጣ አድርጎ እኮ ዝም ቤተክርስቲያን የሚመጣ ሰው እኮ አለ። እሱ የሚመለከት አይመስለውም። እሱ አጭርና ያደፈ ልብስ ለብሶ ወደ ቤተክርስቲያን መሄድ ክልክል ነው። ታዲያ ምን ይለበስ? ረዘም ያለና ንጹህ ልብስ ለሴትም ለወንድም። በተለይ ሴቶች ራሳቸውን ተከናንበው እንዲጸልዩ ይታዟል። ያው ሐዋርያው ቅዱስ ጳውሎስ እንደተናገረው ኢይባእ ብእሲ ኀበ ቤተ ክርስቲያን ወኢይጸሊ ውስቴታ ዘእንበለ ይኩን ልብሱ ድርማንቀ። የቆሸሸ ልብስ ለብሶ ማንም ሰው ቤተክርስቲያን ውስጥ ገብቶ እንዳይጸልይ። ለምን? በከመ ይቤ ጳውሎስ ሐዋርያ ለብሔረ ቆሮንቶስ ቀዳማዊ፣ ለቆሮንቶስ ሰዎች በላከው የመጀመሪያ መልእክቱ ላይ ለእመ ኮነ ዘይጼሊ አልባሲሁ ሐጺረ ወይትከሠት እምኔሁ ጊዜ ስግደቱ ይእቲ መጽአሉ ዘቀብጽነ በእንቲአሁ ወይከውን ጌጋየ ለዘነጸሮ ወለዘተነጸረ እስመ ለዘነጸረ ይመጽእ ቦቱ ሰሐቅ ወበእንተዝ ይወርድ ላዕሌሁ ከመ ወረደ ላዕለ ወልድ ኖህ ሶበ ሰሐቀ ዲበ አቡሁ በከመ ይቤ መጽሐፈ ኦሪት። ልክ ኖህ በአባቱ ላይ አልሳቀም? ኖህ አባቱ ሰክሮ ካም መጥቶ አልሳቀም? በመሳቁ ምክንያት አልተረገመም? በከመ ይቤ ኦሪት ወዘነጸረ እስመ ኮነ ምክንያተ ለአብጽሖ ጌጋዩ። ስለዚህ ቄሶች ሰከሩ ብሎ የሚስቅ ሰውም እንደዛው። የሰከረው እኮ ኖህ ነው፣ ራቁቱን የሆነው ወይን ጠጥቶ። የተረገመው ግን ካም ነው። ዛሬም የሰከረው እኮ ቄስ ነው። አንተ ፎቶ እያነሳህ ምናምን የምትሳለቅበት፣ የምትረገመው ግን ካም ነህ። ሰክሮ ራቁቱን የወደቀው ኖህ ነው። ሰክሮ የወደቀው እዛ ያገኘው አባ ገሌ ሊሆን ይችላል፣ መነኩሴ ገሌ ሊባል ይችላል። ፎቶ አንስተህ ግን አንተ ስትሳለቅበት፣ ወይኔ ተመልከቱ አባቴን፣ ለአባቱ እኮ ልብስ አለበሰም። ካም እኮ እየሮጠ ሄደ እኮ ለሴምና ለያፌት ነው የነገራቸው። አይታችኋል አባቴ ሰክሮ ራቁቱን ወድቆ እዩት እያለ ያስቃል። The same is true ዛሬ እኛም እንዲህ ነው እያደረግን ያለን። እነሱ ግን የኋሊት መጥተው ልብስ አለበሱት። ገበና መሸፈን። ኖህ ጥሩ ነው አለ የሚሰራው፣ ግን ገበና ሸፈኑ። ኖህ ነቃ። ምን አረገ? ካምን ረገመው። የአባትህን ራቁት አይተሃልና አለው። እንረገማለን። በካህናት ስካርና መውደቅ ምክንያት የምንሳለቅ ሰዎች እንረገማለን። መረገማችን አይቀርም። እንዳንረገም የአባቶቻችንን ራቁትነት፣ ደካማ ጎን፣ ከባቴ አበሳ መሆን፣ ልብስ ማልበስ። ለዛ ነው እዚህ ጋር የተናገረው። ይኸው እስመ ለዘነጸረ ይመጽእ ቦቱ ሰሐቅ፣ ተመልክቶ የሳቀ ሰው፣ ወበእንተዝ ይወርድ ላዕሌሁ፣ በአባቱ ራቁትነት የሳቀ ሰው ምን ይወርድበታል? ወበእንተዝ ይወርድ ላዕሌሁ ከመ ወረደ ላዕለ ወልደ ኖህ፣ በኖህ ልጅ፣ ወልደ ኖህ ማለት ካም፣ ሶበ ሰሐቀ ዲበ አቡሁ፣ በአባቱ ላይ ስለሳቀ፣ ኮነ ምክንያተ ለአብጽሖ ጌጋዩ ለዘነጸረ አበሳሁ፣ የአባቱን ራቁትነት በማየቱ እርግማን መጣችበት። እንዳትስቁ፣ ቤተክርስቲያን ውስጥ እንዳትስቁ። ኖህ ላይ እንኳን በራቁትነት ኖህ ላይ መሳቅ እንደዚህ መርገም ካመጣ ቤተክርስቲያን ውስጥ ሆኖ መሳቅ ምን ሊያመጣ ነው? ምን ሊያመጣ ነው? ወደ ቤተ ክርስቲያን ባዶ እጅ መሄድ አይገባም። መባ ምጽዋት ይዞ መሄድ አለ። ግልጽ ነው። ይሄ አሁን የተማማርነው ግልጽ ነው። የሰማችሁ ከሆነ። እሺ፣